መስሎኝ እኮ ነው። አረመኔ ሰው በላ አባናማ በለኝ አለች ልጄ።
ለልጄ እኔ ብዙ መስዋዕት ከፍያለሁ።
አላዝንም፣ አልተክዝም በልጅ።
ልጄን ብር ሰጥቼ እንኳን ልጄን ከጀርባቸው ነው አምጠው ጥለዋት የተገኘ።
ያሉ እስከ ነገ 7 ሰዓት 500,000 ብር አዘጋጅ፣ ልጃችሁ ከኛ ጋር ችግር የለውም። ግን አንተ ቢያንስ አንዴ ድምጿን አሰማኝና ፈለከው ቦታ ጫካ ነኝም ካልከኝ ጫካ ይዤ ልምጣ።
መግለጽ ያቅተኛል።
ሰላም ጤና ይስጥልኝ። የተወደዳችሁ የመረጃ 24 ሰዓት ቤተሰቦች፣ እንደተለመደው አዳዲስ ልትሰሟቸው የሚገቡ መረጃዎችን ይዘን መጥተናል። ከሰሞኑ ታግታ የተገደለችው ሕፃን ኖላዊት ዘገየ አባትና እናት ከመጀመሪያ እስከ መጨረሻ የነበረውን የጭንቀት ጊዜያቸውን በከባድ ሐዘን ውስጥ ሆነው እንባቸውን ማቆም እያቃታቸው ልብን በሚነካ መልኩ ቃላቸውን ለሚዲያ ሰጥተዋል። ይህንን መረጃ በቪዲዮ አስደግፈን እናደርሳችኋለን። ለቻናሉ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ እንድትሆኑ እየጋበዝናችሁ ውድ ቤተሰቦቻችን ማንኛውም ሀሳብ አስተያየት ካላችሁ በ comment መስጫው ላይ እንድታስቀምጡ እያልን ወደ መረጃዎቹ እናልፋለን። ከላይ ያስደመጥናችሁን በቪዲዮ የተደገፈ መረጃ ወደ እናንተ ከማድረሳችን በፊት በህፃን ኖላዊት ቤተሰብ ዙሪያ የተሰማውን አዲስ መረጃ እናስደምጣችሁ። የጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ቻላቸው ዳኛቸውና ሌሎች የከተማ አስተዳደሩ የቢሮ ኃላፊዎች የህፃን ኖላዊት አባት አቶ ዘገየ ወልዴን በመስሪያ ቤታቸው አነጋግረዋል። በዕለቱ የከተማ አስተዳደሩ ተቀዳሚ ምክትል ከንቲባ አቶ ቻላቸው ዳኛው ከህፃኗ ቤተሰቦች ጎን መሆናቸውን ገልጸው የከተማ አስተዳደሩ ከፍተኛ አመራር ለህፃኗ ቤተሰቦች የደረሰባቸውን ጉዳት ታሳቢ በማድረግ የመኖሪያ ቤት እንዲሰጣቸው መወሰኑን ተቀዳሚ ምክትል ከንቲባው ገልጸዋል። የህፃን ኖላዊት አባት አቶ ዘገየ ወልዱ ደግሞ የከተማ አስተዳደሩ እያደረገላቸው ላለው ድጋፍና ትብብር ምስጋና አቅርበዋል። የከተማ አስተዳደሩ የህፃኗ አጋቾች በህግ እስኪቀርቡ ድረስ ድጋፉን እንዳይለያቸው ጠይቀዋል ሲል የዘረዘረው የጎንደር ከተማ የኮሚኒኬሽን ቢሮ ነው።
እኔ የምሰራ የነበረው ከጎንደር ወደ ሁመራ ነው። ያው መንገዱ ሰላም ስላልሆነ አስቸጋሪ ስለሆነ አጋቾች፣ ወንበዴዎች ስለሚበዙበት በዛ ምክንያት ቤቴ ነው የነበርኩት። እኔ እንደተነሳች ልጄ ሁሌም አሜን አሜን ነው የምትለው። ቤተ ክርስቲያን ደርሰው መጡ እኔ ሳልነሳ። ከዛ በኋላ እኔም እሷ ከመጣች በኋላ ከጓደኞቼ ጋር ተደዋውዬ ተክልዬ ቤተ ክርስቲያን ለመሄድ ስወጣ ከወጣሁ በኋላ አባ ላጠራች አባናማ በለኝ አለች ልጄ። የመጨረሻ ቷል እኔ ነበር። ከዛ እኔም ተመልሼ መጣችና መጀመሪያ እኔ ሳመች፣ ከዛ ሳመች። የመጨረሻ ነገሯ የልጄ ማስታወስላት ነገር ይሄንን ነበር። ከዛ ጓደኞች ጋር ፒያሳ ተገናኘን። አጋጣሚ ጓደኞች ልጄን ያውቋታል፣ ማማን ያውቋታል በደንብ። እንዳገኙ ምን እንደታያቸው አላውቅም። የኔ ጓደኞች ዛሬ ማማን ቤተክርስቲያን ብታመጣት አብራን ትውል ነበር። ማታ ሐሙስ ማታ አብረን አምሽተን ከጓደኞች ማታ አብራን ብታመሽ ከዚህ በኋላ አንተም ስራ ስለማትሄድ አብራን ከኛ ጋር ቆመዋል ትችላለች። ምክንያቱም እናቷ ስራ ነው የምትውለው እንደነገርኳችሁ እናቷም ተቀጥራ ነው የምትሰራው። በዛ ምክንያት ይዛሃት ባልመጣ አሉ። ከዛ 4 ሰዓት ከምናምን አካባቢ ስልክ ተደወለልኝ፣ እቤት ና የሚል ስልክ ማለት ነው። እንዲህ ነው እንዲህ ነው አልተባለም።
ማን ያለ?
አከራዬ ናቸው እንደዚህ ያለ። አጋጣሚ አከራዬም ከውጭ የመንግስት ሰራተኛ ናት። ከውጭ ከስራ ነው ተደውሎላት የመጣችው። ሞክረዋል እነሱ ግቢ ውስጥ ያለውን ነገር እኔ እንዳልሰማ እናቷ እንዳሰማ ሞከሩ። ግቢ ውስጥ ሲያጧት ደወሉልኝና ና ከቤት አሉ። አታምንም ልጄ በጣም ጠርጣራ እኮ ነው። 5 ደቂቃ ከሆነ ቦታ ከዛ በላይ አትቆይም። በመካከል ከሁለቱም ቦታ ተባለ። ግቢ ውስጥ ፈለጓ ቤተክርስቲያን አሜን አሜን፣ ሁሌም ጠዋትም ማታም አሜን አሜን ነው የምትለው። ጠዋትም ትሄዳለች፣ ማታም ትሄዳለች። እሷ ለካ ልጄ ቤቷን አውቀዋለች፣ ስላሴ እንደሆነ ቤቷ ልጄ በደንብ ተረድተው ነበር። ወደ ቤቷ ነው የሄደችው። እኔ በልጄ አላዝንም፣ አልተክዝም በልጄ።
ለልጄ እኔ ብዙ መስዋዕት ከፍያለሁ። ግን ያው ባለቤቴ እንደገለጸው ከስራ ቁርሷን አብልቼ እናቴ ነበር ያበላችልኝ። ቤተክርስቲያን ቆይተው መጥተው ከዛ የሚሰራውን ሰራርቼ ስራ ቦታ ሄድኩኝ። እኔ የወጣው ለ3:25 ጉዳይ ነው የወጣው። ከስራ ቦታ ሄጄ 30 ደቂቃ ወይም 40 ደቂቃ አልቆየሁም። ተደውሎልኝ ስልክ ስጭኝ ተባልኩ። ምንድን ነው ስላት አከራየ ነበር የደወለች። ምንድን ነው ብዬ ስላትኝ አይ ፈልጌው አለች። እኔን ላለማደናገጥ ፈልገ ይመስለኛል። ከዛ ልክ ሰጥቼው ስልኳን ወደ አማራጭ ሲያጡ ደወሉ ለኔ። ከዛ ልጆቿ መጡ። ምንድን ነው ብዬ ስላቸው ማማ ጠፍቷል ብለዋሉኝ። ከዛ በቃ ፈለግን፣ ቤቱንም ፈለግን ምናምን ምንም አልተቻለም። በብዙ ነገር ሞከርን አልተቻለም።
መጨረሻ ላይ ግን ያው ልጄን ብር ሰጥቼ እንኳን ልጄን ከጀርባቸው ነው አምጠው ጥለዋት የተገኘ።
ማለት በሰዓቱ ምን መሰለህ፣ ሰማች፣ አለቀሰች።
እስቲ ወደ አንተ።
እኔ ማለት በሰዓቱ ውስጤ በጣም አሮ ችየው አንጀቴ ናት ልጄ ችየዋለሁ በጣም ግን እሷ ብዙ ነገሯን ራሷን አታውቅም። ሰዎች ነው ደግፈው የሚያስወጧ የሚያስገባት የነበረው። መጀመሪያ አንደኛ ጣቢያ የሰፈራችን ጣቢያ እሱ ስለሆነ አንደኛ ጣቢያ ሄደን አመለከትን። አዘኑ፣ አለቀሱ ሁሉም እዛ የነበሩ ሰዎች። ከዛ ሁለተኛና ዘጠነኛ ጣቢያ አንድ አካባቢ ነው ያሉት፣ አንድ ግቢ ውስጥ ነው ያሉት። ከነሱ ሄድን። ሶስተኛ በቃ ከተማው ላይ ካሉ ጣቢያዎች ውስጥ የቀረን አምስተኛ ጣቢያ ብቻ ነው። ያንም ከኛ አስራ ምናምን ኪሎ ሜትር ስለሆነ እዛ ትደርሳለች ብለን ስላላሰብን አዘዞ ያለ ጣቢያ ብቻ አላመለከትም። ሆስፒታል ሄደናል፣ የግል ክሊኒኮችም ሄደናል። ሁሉም ቦታ ሄደን ማስታወቂያ ሁሉ ፎቶዋ የሆነችውን የደረሰብንን ነገር ስልክ ሁሉ በየሰፈሩ ለጥፈናል። ተስፋ ነበረን፣ ተስፋ ነበረን። እኛ ማለት በዚህ ደረጃ ያሰብነው ምንድነው፣ ቤተክርስቲያን ስለምትወድ አጋጣሚ ብቻዋን ወጣ ቤተክርስቲያን ሂዳ የሆኑ ሰዎች አግኝቷት ቤተክርስቲያን ይዘዋት እንደሄዱ ነው የተሰማን። ከቤተክርስቲያን ማለት የማናት ሲሉ የአካባቢ ሰው maybe ካላወቃት ወስደው የሆነ ነገር አድርገው ነገ ጧት ማለትም ቅዳሜ ጧት እንደምትመጣልን ተስፋ አድርገን ነበር። መኪና ውስጥ ቁጭ ብለን ማለት ነው። ላከራየ ልጅ ስልክ ተደወለላት፣ ማታውቀው ቁጥር ተደወለላት። ከዛ አነሳችው። ሀሎ ሰላም ነው እንዴት ነሽ? እንዲያውም እነሱ ያሰቧት ባለቤቴ እሷ እንደሆነች ነው፣ ሴት ስለሆነች።
ስልኳን በምን አገኙ?
ስልኳን እንደነገርኩ ማስታወቂያ ላይ
ተለጥፏል።
አስተላልፈናል። እኛም እየዞርን በየቦታው በየፖሊስ ጣቢያው አስመዝግበናል። ተደወለ በሷ ስልክ አጋጣሚ የማታውቀው ቁጥር ነው። ደነገጠች፣ ሁላችንም ደነገጠ። አወሩ፣ መናገር አልቻለችም እሷ። ልጅቱ ከኛ ጋር ናት፣ ልጅሽ ከኛ ጋር ናት አሉን። 500,000 ብር አዘጋጁ። ነገ እስከ 4 ሰዓት 500,000 ብር፣ መጀመሪያ እስከ 7 ሰዓት ነው ያሉን። እስከ ነገ 7 ሰዓት 500,000 ብር አዘጋጁ፣ ልጃችሁ ከኛ ጋር ነው። ተዘጋ ቁጥሩ፣ ስልኩ ተዘጋ።
የደወለበት ስልክ አለ?
አለ፣ ስልኩ አለ። ተዘጋ ስልኩ። ሄደን ወደ ቤታችን ይሄን ያፋልጉኝ ማስታወቂያውን ትተን እኛ ምን አሰብን? በየቤተ ክርስቲያኑ፣ በየሰፈሩ፣ በየቦታው በምናገኘው አጋጣሚ የልመና አገልግሎት ልናደርግ ነው እኛ ያሰብን። ምክንያቱም እኔም ድሃ እሷም ድሃ ምንም ነገር የለንም። እኔ አስተማሪ ነበርኩ፣ ከዚህ በፊት አስተማሪ ነበርኩ። 3 ዓመት ከምናምን አስተምሬያለሁ ጎንደር ከተማ የግል ትምህርት ቤቶች። አስተማሪ ደሞዝ ልብስ መቀየር በልቶ ማደር አልቻልኩም። ከባድ ስለሆነ ኑሮ ከባድ ነው። የቤት ኪራይ ከፍለህ የትራንስፖርት ከፍለህ ምናምን የሚሆን ነገር አይደለም። ከቤተሰቦቼ ማለት ያላቸውን አዋጥተው 10,000 ብር ሰጡኝ። መንጃ ፈቃድ አወጣሁ። መንጃ ፈቃድ አውጥቼ ረዳቱኝ የሰራው አንድ ዓመት ከምናምን መንጃ ፈቃዴን ይዤ ማስተማሩን ትቼ
ከመምህርነት ወጥተህ ነው የመኪና ረዳት የሆንከው?
የመኪና ረዳት ሆንኩ። አሁን ደግሞ ባህር ዳር ከዚህ ዓመት በኋላ ሰላሙ መንገድ ላይ ያለው ነገር ጥሩ ስላልሆነ ከጎንደር ሁመራ ሰላም ፍጹም ሰላም ነበር። ጎንደር አድራለሁ፣ አንድ ቀን ሁመራ አድራለሁ። እንደዛ የሆነ ያ ማለት ልጅን በ3 ቀን አንድ ቀን ነው ማገኛት። አልጠገብኳትም እኮ ልጅ።
ነው ነገ ዛሬ ልጄን አገኛለሁ አቅፋለሁ ነው ሀሳቤ እንጂ እኔ እንደዚህ አይነት መከራ ይመጣብኛል ብዬ አላሰብኩም። በእርግጥ ለእኔ ብቻ አይደለም መከራው፣ ለዓለም በሙሉ ነው። ለዚች 2 ዓመት ህፃን ምን አድርጊ ተብላስ ነገሩ ድርጊቱ በጣም ስለሚያሳዝን በቃ የሰማው ሁሉ ነው የሆነልን። ልጃችን በእርግጥ አላሳፈረንም። ሰዋችን ተሎ ብሩ ሞልቶልን ነበር። በምን ሰጣቸውን አሁን አልተመቸንም ይሉናል። ብሩን ይዘናልኝ ልጃችን ስጡን በምንላቸው ሰዓት አልተመቸንም አሁን ነው የሚሉን። እኛ ልጃችን ለማግኘት እየጓጓን እነሱ አልተመቻቻላቸው። ምነው ብር አጠን አይደለም፣ ህዝብ ውሎ ይግባ፣ የጎንደር ሰው ህዝብ ውሎ ይግባ አድርጎልናል ብዙ ነገር። ግን እነሱ ግን መጨረሻ እንዴት ነው አለመቻችላቸው ለአስክሬን ሊሰጡን ስለጨነቃቸው
ቋቁሜ ልጄ ሁሉን ነገር ከወንድሞቼ ከጓደኞቼ ከጎንደር ከተማ ህዝብ ጋር እኔ የማውቀው ስልክ ተደውሎልኝ አያውቅም። ማማ ከጠፋች ጊዜ ጀምሮ የማውቀው ስልክ ተደውሎልኝ አያውቅም። ማለት ጓደኞቼ አብረውኝ ናቸው፣ ጧትም ማታም ከኔ ጋር ናቸው።
ከነሱ ውጭ የሆነ ሰው ነው ለኔ የተጨነቀ።
ስንት ብር ተገኘ ተለምኖ?
መጀመሪያ 500,000 ብር አሉ።
እሺ።
ከዛ ተመልሰን ከቤት ከመጣን በኋላ ከሚዲያው ከአማራ ሚዲያ ኮርፖሬሽን በር ላይ ሆነው አይደል የደወሉልን?
ጎንደር።
ጎንደር ማለት ነው። ከዛ በኋላ ቤታችን ካከራየ ቤት ሂጄ ቁጭ ብለን ከልጅቷ ጋር ይደውላሉ ብለን ተስፋ ስላደረግ አገናኘችኝ። እኔን ባለቤት ላገናኝህ ነው ያለችው። የኔ ልጅ ናት ነው ያለችው። ምክንያቱም እኔ እኮ አከራያቸው ነኝ ወይም ደግሞ ሌላ ሰው ነኝ አላለችም። ልጄ ናት፣ የኔ ልጅ ናት፣ ግን እኔ ማውራት ስለማልችል ባለቤት ላገናኝህ ነው ያለችው። ትሰማኛለህ? እስከ ነገ 4 ሰዓት 500,000 ብር ይዘህ እንድጠብቅ አሉኝ።
የት ቦታ?
አላሉኝም ቦታውንም።
እሺ።
ከዛ በኋላ እሺ ነው ያልኳቸው። ግን አንድ ነገር ላስረዳችሁ፣ የያዛችኋት ልጅ የኔ ልጅ ናት። እኔ ምንም ነገር የሌለኝ ተቀጥሬ የሰው ተሽከርካሪ ይዤ የህዝብ ትራንስፖርት ምሰራ ልጅ፣ ባለቤቴ ከሴቶች ፀጉር ቤት ተቀጥራ ምሰራ ልጅ፣ ምንም ነገር የሌለን ከኛ 500,000 ብር ከየት እናመጣለን ካላችሁን ግን የከተማውን ህዝብ እናስቸግራለን፣ ይረዳናል። የጎንደርን ህዝብ አውቋለሁ። እንኳን በዛች ልጅ በማንም የሚጨክን አንጀት የለውም የጎንደር ከተማ ህዝብ ማለት ነው። አሁንም ለከተማው ህዝብ ብቻ ሳይሆን ለዓለም ህዝብ ምስጋና እንድታቀርቡልኝ በዚህ አጋጣሚ እፈልጋለሁ። ከዛ ነገርኳቸው። ምን አለኝ ልጁ፣ አይ በቃ የተሳሳተ መረጃ ነው የተሰጠን ማለት ነው። የደረሰን መረጃ የተሳሳተ ነው ማለት ነው። እኛ አንተ እንዳለህ ባለቤትህም ሀብታም እንደሆናችሁ ምናምን ነው የተነገረን አለኝ። እናንተ ሀብታም እንደሆናችሁ ነው የተነገረን፣ እንዳላችሁ ነው የተነገረን። ግን አሁን አንተ ስትነግረኝ የገባኝ ነገር የተሳሳተ ሰው ነው የያዝነው። ስለዚህ 200,000 ብር ቀንሰንልሃል፣ 300,000 ብር አዘጋጅ፣ እጅ ላይ ስንት አለ አለኝ። በስርዓት ማለት ነው። እጅ ላይ ማለት አካውንት ላይ ስንት አለ ማለት ነው። ምን አለኝ እኔ በጣም ቢበዛ 10,000 ብር 20,000 ብር አካውንቴ ላይ ይኖረኛል። ከዛ ውጭ ምንም ነገር የለኝም አልኩት። እየቀለድክ ነው አለኝ። እመቤቴን ክርስቶስን ነው የምልህ፣ እኔ የሚገባው መስሎኝ እኮ ነው። እመቤቴን አልኩት ክርስቶስን፣ እኔ ከዛ በላይ የለኝም፣ ግን 300,000 ብር አለ 500,000 ብር ብትለኝ ከየትም ከየትም ብዬ ለምኜ በፈለገው ሰዓት አደርስልሃለሁ አልኩት። በቃ 300,000 ብሩን አዘጋጅ፣ ነገ 4 ሰዓት እኛ እንደውልልሃለን። ስልኩን እንዳትሞክረው አይሰራም ማለት ነው። አልሞከርኩትም እኔ ይስራ ይስራ አላውቅም፣ ጭራሽ አልሞከርኩትም። 4 ሰዓት ነው ያለ። ከ4 ሰዓት እኛ ሳንቲሙን በተለያየ ቦታ ፈለግን ለመለመን፣ በሞንታርቦ እርዳታ ጥሪ ለመጠየቅ ከፖሊስ ጣቢያ ማስረጃ ያስፈልጋል። አጭበርባሪዎች ስለበዙ፣ እውነት ነው፣ አጭበርባሪዎች ስለበዙ ዝም ብለው ያልሆነ ነገር ሆን ብለው የሚለምኑ ስለበዙ በዛ ምክንያት ይሄን ማቅረብ አንችልም። ደግሞ እለቱ እኛ ያወራን ከነሱ ጋር እንግዲህ 7 ሰዓት 8 ሰዓት አካባቢ ነው፣ ቅዳሜ ቀን ነው። ፖሊስ መምሪያ ማንም የለም፣ ቢሮ ዝግ ነው በዛ ሰዓት ስለሌሉ የስራ ቀን ስለሌለ ማለት ነው፣ የእረፍት ቀናቸው ስለሆነ ያለን አማራጭ ምንድን ነው? ምናውቀውን ሰው በሙሉ ስልክ ያዘ። ምናውቀው የትም ቦታ ያለውን ሰው፣ ሰፈር ላይ ያሉትን ሰዎች፣ ደህና ደህና የሚባሉ ሰዎች ማለት ሊያግዙን ይችላሉ ብለን የምናስበው 300,000 ብር ሞላለን። ከተለያየ ቦታ ነው የተላከልን። ከተማው ላይ ብቻ ሳይሆን ከተለያየ ቦታ ነው ብር የተላከልን። ከዚህ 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 ብዬ ዘርዝሬ አልጨርሰውም። ከ50 ብር እስከ 100,000 ብር ድረስ ማለት ነው።
በሞንታርቦ ነው የለመናችሁ?
በጭራሽ አይደለም። ልጅቱ ማንም ሰው ያውቃታል። ከ24 ጀምሮ ከዓርብ ዕለት ጀምሮ ሁሉም ሰው ምን አዲስ ነገር አለ ነው የሚል። Even ፖሊስ ጣቢያ ሁሉ እየደወሉ እንደው ምን አዲስ ነገር አለ ስልክ የሰጠናቸው ማለት ነው። እኛ ሲደውሉልን ደስ ብሎን።
ፖሊሶቹ ናቸው ምን አዲስ ነገር የሚሏቸው?
አዎ፣ ደውለው ምን አዲስ ነገር አለ ይላሉ።
እነሱ አዲስ ነገር አይመጡም?
ከነሱ ማለት እነሱ እኮ ካለ እኛ ምንጠብቅ እንደዚህ አይነት ነገር አለ ሊሉን ነው ብለን ነው። ግን እነሱ አማራጭ አጣው ነው የሚደውሉ። እንደው አጋጣሚ ሰፈር ላይ ተገንታ ከሆነ ብለው እንደው ምን አዲስ ነገር የሰማችሁት ምን አይነት ነገር አለ፣ እንደው ተጨነቅን እኮ ማለት በቤተሰብ ቤተሰባዊ ጥያቄ እኮ ነው የሚጠይቁ።
እሺ፣ የ300 ሺህ ብር ሞላ።
ሞላ 300 ሺህ ብር። ስልካቸውን ጠበቅን እኛ፣ አትደውሉ ተብለናል።
እሺ።
አትደውሉ ተባልን። እንዳለ የሰፈሩ የከተማው ሰው ከኛ ሰፈር ነው ያለ። በጣም ህዝብ በዛ አካባቢያችን ላይ ማለት ነው። 20 ጉዳይ ለስምንት ሲል ተደወለልኝ። ሲደውል ዝም ብሎ ሰውነቴ ተንሰፈሰፈ። እሁድ 20 ጉዳይ ለስምንት ሲደውል ከጓደኞቻችን ጋር ከህዝቡ ጋር ነው የነበርኩ።
ተገንጥዬ ወደዛ ሄድኩ። ራቅ ብዬ ብቻዬን ለማውራት ማለት ነው፣ የሆነ ጫጫቴ ምናምን እንዳይሰማ ብዬ። ከዛ በኋላ ምን ሆነ? ደወለና በትን የተሰበሰበውን ሰው አለኝ። ምንድነው ይሄ ሁሉ ጋጋታ? ብር ፈልግ ብር ለምን ነው እንጂ ያልኩ ሰው ሰብስብ ብያለሁ። መኪና ውስጥስ በጓደኞች መኪና ምን ዞሮ 10 15 ሆነን ነው የምናውቀውን ሰው እየሄድን በግል የምናውቀውን ሰው አባቴ እንደዚህ እንደዚህ የዘገየ ልጅ ናት የፎቶዋን እያሳየ እችን ህፃን ሁሉም ሰው እናውቃታለን። ማንም ሰው እችን ልጅ ማናት ያለን የለም። ሁሉም ሰው እናውቃታለን ነው ያለን።
ከዛ እንደዛ ሲል ምን አልከው አንተ?
እዛ ምንድነው ህዝቡን ማትበትናል? ኧረ እሺ እበትናችኋለሁ ችግር የለውም ግን አንተ ቢያንስ አንዴ ድምጿን አሰማኝና ከፈለከው ቦታ ወረዳም ከሆንክ ወረዳ ይዤልህ ልምጣ፣ ጫካ ነኝም ካልከኝ ጫካ ይዤልህ ልምጣ አልኩት። ሰው መስሎኝ እኮ ነው። አረመኔ ሰው በላ። አውሬዎች ናቸው፣ አውሬዎች ናቸው፣ አውሬዎች ነው የኔ ልጅ ኖላዊትን የበሏት አውሬዎች ናቸው። ሰው አይደሉም እኮ እነሱ ሰው አይደሉም። አልችልም፣ ድምጿን አሰማኝ ስለው አልችልም። እኔ የምሰራው ስራ ካንተ ጋር መገናኘት ብር እንትን ማለት ሌላው የሌላው mission ደግሞ እሷን ይዞ የምትፈልገውን ነገር ማድረግ፣ የምትበላውን የምትጠጣውን የምትለውን ማድረግ። ከዛ በምን ልመና አልኩት። እንድታምነኝ የምትለውን ነገር ልንገርህ አለኝ። ስታለቅስ አዋና ሀና ነው የምትል አለኝ። ደግሞ እንደዛ ነው የምትል፣ አዋ አያቷ ናት፣ ሀና እናቷ ናት።
አዋና ሀና ነው የምትለው።
አዋና ሀና ነው የምትል። እኔ ስመጣ ብቻ ነው የምትናፍቀኝ። ማለት አብሬት አልኖርኩም። በ3 ቀን አንድ ቀን ነው ማገኛት። ይደክመኛል፣ ገብቼ የምተኛት ነው። በሌሊት ነው የምወጣ። አንድ ቀን እኮ ጊዜ አልሰጠኋትም ለልጄ። አንድ ቀን እኮ አብሬያት ውዬ አላውቅም። ግን እኔ እግዚአብሔር የሆነ ነገር የተሻለ ነገር ይሰጠኛል።
ከዛስ?
ከዛ ድምጿን እኔ ላሰማ አልችልም። በኋላ ወይ ማታ ደውዬ አሰማሃለሁ አለኝ። አይ ካደረች አውቃታለሁ ልጅ የውጭ ምግብ አትበላም፣ ምንም ነገር ስለማትበላ ስለማትጠጣ ራብ ይገላታል። አሁን እርግጠኛ ነኝ አሟት ነው የሚሆነው። ሕክምና ላደርሳት ፈለከው ቦታ አምጥቼ ብሩን ልስጥህ ልጄን፣ አንተ ደግሞ ፈለክ ጫካ ላይ እንጣላል። እንደው አራዊት የዱር አራዊትም አይበላትም ልጄ ሕፃን ስለሆነች አይነካትም። እኛ ከዚህ ቦታ ሄዱ ብለን ተቀብለን እንወስዳለን ብር እንሰጣን። አይ ዛሬ ሩቅ ቦታ ነው ያለን አለ።
እሺ።
ዛሬ መምጣት አልችልም፣ እባክህ በእመቤቴ በድንግል ማርያም ያላልኩት ነገር የለም። 300,000 ብሩን ይዘሃል አለኝ። አይ አሁን 300,000 ብር እኔ ይዣለሁ፣ 300,000 አልያዝኩም፣ 200,000 ብር ይዣለሁ አልኩት። እሺ ልደውልልህ አለኝ። 2 ደቂቃ አልቆየም። ደወለና ሸዋ ዳቦ ይዘውና ብሩን አለኝ። ከዛ ከወንድሞቼ ከጓደኞቼ ጋር ሄድን። ሸዋ ዳቦ ከባጃጅ ወረድ አለኝ። ሁለት ሰው ብቻ ነው የምፈልግ፣ ከባጃጅ ውረድ አለኝ። ሸዋ ዳቦ ደሴቱ ላይ ሁኜ ሲደውልለት ማለት ነው። ወረድኩ። ሁለት ሰው ብቻ ወደ ላይ ነው አለን። ወደ አዞ መውጫው ባይራው አለ አይደል? ወደ ማራኪ ጤና ጣቢያ በእግረህ ስልኩን ሳዘጋው ነው አለኝ። ከዛ በኋላ እኔ ማውራት አልቻልኩም። ወንድሜ አለ። ወንድሜ እያወራው እስከ ጤና ጣቢያው አልፈን ሄድን። ጤና ጣቢያውን አልፈን ሲሄድ ምንድን ነው የለበሳችሁ አለ። አስረዳው የለበስነውን፣ እኔም እሱም የለበስነውን አስረዳው። ነው ወደ ላይ አሁንም አለ። ከዛ ዘጋውና እኔ እደውልላችኋለሁ አለ። እንዳትቆሙ እኔ ቆሙ ስላችሁ ትቆማላችሁ አለ። ከዛ አዳም ሰገድ ትምህርት ቤትን አልፈን ምንድን ነው በጌምድር ትምህርት ቤት ልንደርስ ስንል የት ላይ ናችሁ አለ። እንደዚህ እንደዚህ አይነት ቦታ በጌምድር ትምህርት ቤት ልንደርስ ትንሽ ቀርቶናል አሉ። በእግራችን ነው የምንሄደው። ተመለሱ። እንደገና ወደኋላ ተመለሱ አለ። ወደኋላ ተመልሰን እንደዚህ በቀኝ በኩል ወደ አቡነ ሐራ የሚባል አቡነ ሐራ ቤተክርስቲያን አለ። በሱ መግቢያ ጫካ አለ። በዚህኛው በኩል የበቆሎ ማሳ፣ በዚህኛው በኩል ጫካ ነው። ከዛ እንደገባን ወደ ውስጥ ቁሙ ከሱ አለን። ከርቀት ሁለት የቄስ ተማሪዎች፣ አቡነ ሐራ የቄስ ተማሪዎች ይንቀሳቀሳሉ ዝም ብለው። ከእሱ ላይ ጣሉት ብሩን አለ። ልጆች አሉ የቄስ ተማሪዎች፣ ሌላ ታሪክ ውስጥ እንዳይገባ አጋጣሚ ካገኙት ይወስዱታል። ስለዚህ የሆነ ቦታ ማስክ ሽርጥ ምናምን አድርገህ መነጽር አድርገህ ራስን ሸፍነህ መጥተህ ተቀበለን አለው ወንድሜ። እሱም ማድረግ አይችልም፣ እያየኋችሁ ነው። ጣሉትና ዝም ብላችሁ ዘወር ብላችሁ ስታዩ ሂዱ አለ። ከበቆሎ ማሳ ጣል አደረግንለት በፔስታል፣ በጥቁር ፔስታል 200,000 ብር ማለት ነው።
አላረግንለትና ሄድን። ወዲያው ደወለና የለም ብሩ አለን። ብሩን አላገኘሁትም እኮ አለ። ለካ እኛ ሌላ ነገር እንዳናስብ ነው እሱ እያዘናጋን ነው። ኧረ አለ ምናምን እያወራ ነው እያለ በቃ እሺ አግኝቼዋለሁ ብሩን፣ እስከ ሸዋ ዳቦ ባጃጅ እንዳትይዙ አለን። ደወልንና እሺ አሁን የት ልጅቱን የት ያስቀመጥክልን አለ።
ይሄ ሁሉም የሆነው ሰኞ ነው።
ሰኞ።
እሷ አርብ ጠፍታ ሰኞ።
ሰኞ ማለት ነው።
እሺ።
ከዛ በኋላ ፒያሳ ስደርሱ ደውሉልኛል። ፒያሳ አካባቢ ናት። ፒያሳ ስደርሱ ደውሉልኛል።
እሺ።
በባጃጅኛ ፒያሳ እንደደረስን ስንደውልለት አሁን ሰዓቱ ስለማይመች ከሰፈር ስለሆነ ያለች ትንሽ ጨለምለም ይበል፣ ጨለምለም ይበልና የሆነ ቦታ እናስቀምጥላችሁ። አንገረብም ቢሆን ጣላት፣ እኛ ካለበት መጠን እንወስዳታለን፣ ችግር የለም። ከአንተ ጋር ምንም ነገር እኛ የለንም፣ ምንም የምናደርገው ነገር የለንም፣ ምንም መጥፎ ነገር አላሰብንም። በአንተ መጥፎ ነገር ብናስብ ብሩን ስታነሳው ተከታትሎ የሚይዝ ሰው ማዘጋጀት እንችል ነበር። እሱን አላደረግንም። እባክህን እመን፣ ልጅቱ ትሞታለች፣ በረሃብ ምክንያት ትሞታለች አሉ እንደዛ። ከዛ እኛ እኮ ሰው መስሎን እኮ ነው የምናወራው። አረመኔውን ይሁዳውን ነው የምናወራው። ከሃዲ ነው፣ ሰው እኮ አይደለም፣ እሱ አውሬ እኮ ነው። አውራ ነው። እሺ ብሎ ዘጋውና ከግቢው ጀርባ አስቀምጭላችኋለሁ አለ። ከግቢው ጀርባ አስቀምጭላችኋለሁ ሲለን እኛ ፒያሳ ነን፣ ቤታችን ስላሴ ነው። እኛ እስክንደርስ እች ልጅ ልትሞት ነው። ከዛ በር ላይ ከኛ ግቢ በር ላይ የሚጠብቀን ጓደኛ ያለ ከቤት ላሉት እንዳንደውል ግቢው እንትን አለው፣ ደረጃ አለው፣ ቁልቁለት አለው፣ አስቸጋሪ ነው መንገዱ። ሴቶች ናቸው የእሷ ጓደኞች፣ እሷና የኔ እህቶች ቤተሰቦቻችን ያሉት ሊወድቁብን ነው። በዛ ዝናብ ለነሱ ብንደውል ዝም ብለው ተሯሩጦ ሲሄዱ ሊወድቁ ሊጎዱ ሌላ አደጋ ሊፈጠርብን። ከበሮ ግቢው በር ያለውን ደወልንለት፣ አደረው ማማ እንደዚህ እንደዚህ አይነት ቦታ ላይ ጥያታለሁ ብሏል። ከግቢው ጀርባ ሂድና እያታለሁ። ተሯሩጦ እሱ ሚስቱ ጋር ነበር፣ ወንድሜም ነበር አብሮ ተሯሩጦ እነሱ።
ስንት ሰዓት ማለት ነው?
ሰዓቱን እኔ እንጃ። ከዛ አልመሸም፣ በደንብ አልመሸም።
ምሽት አካባቢ?
ቢያንስ ከ9 ሰዓት እስከ 10:30 ባለው ባለው gap።
ባለው ጊዜ ውስጥ።
ከዛ በኋላ ሄደ። አጋጣሚ እነሱም ስለደነገጡ አላገኟትም ወዲያው። የነበረው ቤት የነበረው አከራዮቻችን ምናምን ተሰብስበው ትንሽ ግቢው ጀርባ ላይ ሳር ምናምን ምናምን ነገር አለ። እሱ ፈተሿት። አጋጣሚ ያገኟት እዛ ጥግ ላይ እንደዚህ አስቀምጦ አስክሬኗን ማለት ነው።
አስክሬኗ ወድቆ? ጥለው?
በ200,000 ብር አስክሬኗን ሸጣል። ያነሷት ሰዎች ሁሉም ሰው ሊረጋጋ አልቻለም። ምንድናት የሚለው ነገር ሁሉም ምክንያቱም ሁሉም ተጨንቆ አብዶ አእምሮ ጋር የሆነ ሰው አልነበረም።
ከዛ አንተ እንዴት ሰማ? እንዴት አያት?
ከዛ ሆስፒታል ገቡ። እኛ በባጃጅ ሄድን። ስንሄድ በባጃጅ ቀድሞ ነገር ነገሩኝ።
መሞቷን ነግረውሃል አንተ?
ሆስፒታል ነው ያሉት። ተስፋ ነበረኝ። ከዛ ከነበርንበት ባጃጅ አጋጣሚ ቤንዚን አለቀበት፣ ባጃጅ ቆመ። የጓደኛችን መኪና መጣ። እሱ የኛ ቤተሰብ ሞልቶ ያለ እሷ እንዲፈልግ የነበረ ሰው እያለቀሱ አገኟቸው መኪናው ላይ። ዝም በሉ እንጂ ለምንድን ነው የምታለቅሱ? አሁን እኮ ልጃችን ተገኝታለች፣ ማማ ተገኝታለች። አሁንማ ደስ ሊላችሁ ነው የሚገባ። ምንም አትሆንም። ራብ ነው ጎድቷት ሊሆን የሚችለው፣ የሆነ ኃይል ሰጭ ነገር ሆስፒታል ሲሰጣት ሰላም ትሆናለች አሉ። ሰላም ትሆናለች አሉ አልኩ እኔ ራሴ ማለት ነው። ከዛ በኋላ ሆስፒታል ስንገባ emergency red zone ነው ገብታ ያለችው። Red zone ደግሞ የመጨረሻው ደረጃ ነው። ከዛ ላይ 10 ደቂቃ 15 ደቂቃ ከሆስፒታሉ ተደግፌ በቃ ምንም ማለት ቤተሰባችን ሙሉ እንዳለ የአካባቢው ሰው ሆስፒታሉ ሞልቶት ያለቅሳል። እኔ እስከዛ ሰዓት አላየኋትም። ማለት ራሴን ሳትኩኝ፣ መቆጣጠር አልችላልኩም። Red zone ከገባች በቃ ደክማለች አብቅታለች ነው እንጂ ሙታለች ጭራሽ አላሰብኩም። ሆስፒታል ከገባች በኋላ ነው ልትሞት ትችላለች ብዬ ያሰብኩት። ገባች ሆስፒታል 10 ደቂቃ 15 ደቂቃ አላውቅም፣ የተወሰነ ደቂቃ ከቆየ በኋላ አጋጣሚ የሆነ ዶክተር ወጥቶ ተመልሶ ሲገባ ወደ red zone ተከትዬ ስገባ ምንም አላሉኝም፣ አስገቡኝ። ወንድሜ ከውስጥ አለ፣ እኔ ጋር ነው የነበረ። በምን እንደገባ አላውቅም። ውይ ይላል ከውስጥ ገብቶ። እነሱ የሚችሉትን እየሞከሩ ነው። እኔ አየኋት፣ ራሷ ናት፣ ልጄ ናት። ግን እነሱ ህይወት የላትም ለካ። ግን በሰው ሰራሽ መንገድ እዚህ ጋር የሆነ ነገር አድርገው እንደዚህ የሚመቷት በኦክሲጅን ሰጥተው በጣም የሚችሉትን ነገር እያደረጉ እሱ ግን ተስፋ በመቁረጥ እያለቀሰ እየረበሻቸው ነው። በል ወንድሜ እህት ደህና ናት፣ ምንም አትሆንም፣ እማኮ ምንም አትሆንም፣ አይዞ ናውጣ፣ እነሱ ይስሩበት፣ ያው ዶክተሮች የሚችሉትን እያደረጉ ነው። አንተ ዝም በልና ውጣ፣ ከቤተሰቦቻችን ጋር ሁን አልኩት። ሞከረ ሞከረ ሞከረ፣ specialist ዶክተር ነበር አጋጣሚ። ሞከረ ሞከረ ሞከረ፣ እንዳያት እሱ ራሱ አውቋታል። ዶክተር አልኩት ገና ስገባ፣ እች ልጅ ታግታ social media ላይ ያያችኋት የኔ ልጅ ናት፣ አውቂያታለሁ፣ ተዋት ትድከም፣ አውቂያታለሁ አለ ዶክተር። ከዛ ወንድሜን አስወጣሁት። ሞከሩ ዶክተሮች ሞከሩ። መጨረሻ ላይ ምን አለ ዶክተር? ወንድሜ አለ እግዚአብሔር ጽናቱን ይስጥ፣ ስትመጣም ህይወት አልነበራትም። እኛ እንዲያው የሆነ ነገር ካለ ብለን ሞከር አልተቻለም። ስለዚህ ልጅ መትረፍ አልቻለች።
መግለጽ ያቅተኛል። እኔ ያው እንደገለጽ ቅድም እንደገለጽኩት እኔ ያገኛለሁ ነው እንጂ መከራ እንደዚህ ይመጣብኛል አላሰብኩም ነበር። ያው እስከ 2 ቀን ነው ምናምን እኔ ራሴን አላቅም ነበር።
መላው የጎንደር ህዝብ በተገኘበት ማማ ለጎንደር ከተማ ህዝብ ታገተች ሲባል ጀምሮ ላዘነላት ላወጣላት ህዝብ ፍትህን ጠይቃ ወጣለች። የኔ ልጅ አይደለችም። በእርግጥ የኔ ልጅ አይደለችም። ማማ የህዝብ ልጅ ናት። የኔ ብቻ አይደለችም። የኔ የነበረች እስክትታገት ከታገተች ጊዜ ጀምሮ ግን የኔ ልጅ የህዝብ ልጅ ሆነች። የከተማው መነጋገሪያ እሷ ብቻ ሆነች። ወላድ አለቀሰች። ጎንደር ከተማ መሃንም አለቀሰች። ህፃኑም አልቀረ። ለማማ ያላለቀሰ አውሬዎች እነሱ ብቻ ናቸው በዓለም ላይ ማለት ነው። ለልጅ ያላለቀሱት እነሱ ብቻ ናቸው።
ከዛ በኋላ ምንድን ነው የተፈጸመው? አስክሬኗን
ይዘን መጣን ወደ ቤታችን።
ከዛ ወደ ሰልፍ ተወጣን።
ከመጣን በኋላ እኛ ግቢ በር ላይ በቃ ህዝቡ ለቅሶ ጀመረ። ጠበቀን ህዝብ መሞቷን ሰማ። በምን እንደሰማ አላውቅም። እኔ ህዝብ ነው እኮ ወጥቶ ያገኘ ነው። እኛ ከሆስፒታል ስንመጣ ህዝብ አካባቢው የአካባቢው ብቻ ሲሆን የከተማው ህዝብ መጥቷል። ተሰብስቦ አገኘ ነው። ከዛ የተወሰኑት ጉድጓድ ሊቆፍሩ ስላሴ ሄዱ። ከዛ ሌሎች ጓደኞች መጡና ዘገየ ሙተናል፣ አጠናታል ማማን። ማማ ፍትህ ትሻለች። ማማ ደግሞ ለከተማው አስተማሪ እንድትሆን እንፈልጋለን። ስለዚህ ከመቅበራችን በፊት የማማን አስክሬን ይዘን ፍትህ እንጠይቅ። ከማን ነው ከምን ነው አላልንም እኮ፣ ፍትህ ነው ልንጠይቅ የወጣ ነው። ፍትህ ልንጠይቅ ልጄን አስክሬኗን 200,000 ብር የገዛሁትን አስክሬኗን ይዘን ወጣን። ከተማውን ዙረን ተመልሰን ማታ ከመሸ የተቀበረችው። ህዝቤ ሆይ አሁንም ቢሆን የምነግረው ነገር ለጎንደር ከተማ ህዝብ፣ ለመላው ኢትዮጵያ ህዝብ ምንድን ነው ማድረግ ያለብን? አንድ መሆን አለብን። በቃ ጠላታችን ለመያዝ እነዚህን አውሬዎች፣ አውሬ ናቸው እኮ እነዚህ እኮ አጋች እኮ አይደለም፣ እገታ እኮ አይደለም። እኛ ድሮ ሳንቲም ሲዋጣ ብር ሲዋጣ የምናየው ወንድሞቻችን ወገኖቻችን በሊቢያ ተሰደው የሰው ሀገር ሰዎች ነው። እዛ ነው የምናውቀው። ይሄ አዎ፣ ሀገራችን ላይ ግን ይሄ ሲፈጠር አይገሉም።
የሰው ሀገርም እኮ አይገሉም እኮ
ሳንቲም ክፈል ብር ክፈል ትባላለህ፣ ጊዜ ይሰጥሃል፣ እየደወሉ ያገናኙሃል፣ እንደዚህ እንደዚህ ሆነናል ይሉናል። ጓደኞቻችን ስለደረሰባቸው ሊቢያ ላይ አሉ፣ አሁንም እየተሰቃዩ ያሉ። ልክ ነው እያልኩ አይደለም፣ ያን መንገድ ልክ ነው እያልኩ ሳይሆን ግን የምናውቀው እኛ እገታ እዛ ላይ ነው። አሁን ግን ቤታችን ላይ ከተማችን ላይ ታሪካዊቷ ቦታ ጎንደር ላይ እንደዚህ አይነት ነገር ሲፈጠር በጣም ያማል።
ያማል፣
ከማመምም በላይ ሌላ ቃላት ካለ እሱ ነው ሊገልጸው የሚችለው። በጣም ከባድ ነገር ነው። አሁንም ምንድን ነው ማድረግ ያለብን? አንድ መሆን ያለብን።
ውድ ቤተሰቦቻችን አብራችሁን ስለቆያችሁ እያመሰገንን በሌላ ጊዜ በተለያዩ አዳዲስና ወቅታዊ መረጃዎች እስክንገናኝ ድረስ ቸር ሰንብቱ።